ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ደግሞ ፎሮፎር በጣም ላስቸገራችሁ ሰዎች የሚጠቅም መረጃ ነው የምንነግራችሁ። ይህን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉ። ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። ፎሮፎር በተለያዩ ምክንያቶች ይከሰታል እና ዋናው ነገር ምክንያቱን ማወቅ ነው። ምክንያቱን ካወቅን መፍትሄውን ለማግኘት ቀላል ስለሚሆን ሁል ጊዜ cause ኡ ምንድን ነው የሚለውን ነገር ማወቅ አለብን። የተለያዩ ምክንያቶች አሉ እንግዲህ ፎሮፎር የሚከሰትበት። የመጀመሪያው ምክንያት በደንብ የማንታጠብ ከሆነ፣ ጸጉራችንን ቶሎ ቶሎ በ15 ቀን አንዴ ሊሆን ይችላል፣ እንደ ጸጉራችን ሁኔታ በሳምንት አንዴም ሊሆን ይችላል። እንደ ጸጉራችን ሁኔታ እንግዲህ schedule አድርገን እንታጠባለን። በዛ መሰረት ጸጉራችንን በደንብ የማንታጠብ የማናጸዳ ከሆነ፣ እንዲሁ ስንታጠብ ደግሞ በደንብ አድርገን የማንታጠብ ከሆነ፣ ቆሻሻው ቆዳችን ላይ የሚቀር አይነት ከሆነ በዛ ምክንያት ፎሮፎር ሊከሰትብን ይችላል ማለት ነው። ስለዚህ ለዚህ መፍትሄው እንግዲህ በደንብ ንጽህናችንን መጠበቅ፣ ጸጉራችንን schedule አድርገን በሳምንት በ15 ቀን እንደሚመቸን እንደ ጸጉራችን ሁኔታ እንደምንጠቀመው የ product አይነት እንግዲህ ጸጉራችንን በደንብ መታጠብ ይኖርብናል ማለት ነው። ያን ጊዜ ፎሮፎሩ ይቀረፋል፣ ችግሩ መፍትሄ ያገኛል ማለት ነው። ሌላው እንግዲህ ፎሮፎር የሚከሰትበት ምክንያት ደግሞ ቆዳችን sensitive ከሆነና ለአለርጂ ተጋላጭ ከሆንን፣ የምንጠቀማቸው hair product ኦች ምን አይነት ናቸው፣ ለአለርጂ የሚያጋልጡን ከሆነ እንደዚሁ ፎሮፎር ሊከሰትብን ይችላል። ስለዚህ አዲስ hair product የጀመርነው ካለ እሱም ማወቅ መለየት ይኖርብናል ማለት ነው። ከጊዜ በኋላ የተፈጠረ ከሆነ ፎሮፎሩ ለምን የቀየርነው ቅባት፣ ሻምፖ፣ conditioner፣ treatment ኦች እንግዲህ ካሉ ያም ሊሆን ይችላል እና ያንን መለየት ያስፈልጋል። ፎሮፎሩን ያመጣብንን እንግዲህ product ማቆም ይኖርብናል ማለት ነው። ሶስተኛው ለፎሮፎር ሊያጋልጠን የሚችለው ነገር ምንድን ነው? ድርቀት፣ ቆዳችን የሚደርቅ ከሆነ፣ የጸጉራችን ቆዳ ይሄ የራስ ቅላችን የሚደርቅ ከሆነ እንደዚሁ ለፎሮፎር እንጋለጣለን። ስለዚህ በሳምንት ሁለቴ ሊሆን ይችላል፣ አንዴ ሊሆን ይችላል። እንደ ጸጉራችን ሁኔታ እንደ ቆዳችን ሁኔታ moisturize ማድረግ ይኖርብናል ወይም በቅባቶች ማሳጅ ማድረግ ይኖርብናል ማለት ነው። ስለዚህ ድርቀትን መከላከል ይኖርብናል። እንደዚህ ስናደርግ ፎሮፎሩ ይጠፋል ማለት ነው። ሌላው አራተኛው ምክንያት ሊሆን የሚችለው ምንድን ነው? Oily የሆነ ቆዳ ከሆነ ያለን ወይም ይሄ የራስ ቅላችን oily አይነት ከሆነ፣ ወዛማ የሚባል ቅባታማ የሚባለው አይነት ከሆነ፣ የተለያዩ product ኦችን ቅባቶችን በምናደርግበት ሰዓት እዛ እንግዲህ የሚቀረፍ ነገር ይፈጥርና እንደ ፎሮፎር ይሆንብናል፣ ያሳክከናል ማለት ነው። ስለዚህ እንደዚሁ የቆዳ type ኣችንን መለየትና ለዛ የሚሆን product መጠቀም ይኖርብናል ማለት ነው። አምስተኛው ለፎሮፎር የሚያጋልጠን ነገር ምንድን ነው? እንደዚሁ በፈንገስ ምክንያት የሚመጡ የፎሮፎር አይነቶች ደግሞ አሉ። ፈንገስ የራስ ቅላችን ላይ ወይ ቆዳችን ላይ ሲከሰት የሚከሰትብን አይነት የፎሮፎር አይነት አለ። ይሄ ፎሮፎር ከሆነ ደግሞ ለፈንገስ ማጥፊያ በሚሆን መልኩ የተዘጋጁ የሻምፖ አይነቶችን ከፋርማሲ እናገኛለን። ሐኪም አማክረን እንግዲህ በዛ ሻምፖ ስንታጠብ ፈንገሱ ይጠፋል፣ ፎሮፎሩም አብሮ ይጠፋል ማለት ነው። ስድስተኛው ምክንያት ደግሞ እንግዲህ ቆዳችን ላይ የተለያዩ ሌሎች በፈንገስ ምክንያት ወይም ደግሞ በሌላ ምክንያት የሚከሰቱ የጤና ችግሮች ካሉ እንደዚሁ ለፎሮፎር ተጋላጭ እንድንሆን ያደርገናል ማለት ነው። ስለዚህ ቆዳ ጋር የተያያዙ የጤና ችግሮችን ቅድሚያ ማስወገድ ይኖርብናል ማለት ነው። እንግዲህ ቆዳችን ላይ ወይም ጸጉራችን ላይ ለተከሰተው የፎሮፎር አይነት እንግዲህ መፍትሄ ለመስጠት መጀመሪያ ምክንያቱን መለየት፣ ለምን ተከሰተ የሚለውን ከስር መሰረቱ ምክንያቱን መለየት ይጠበቅብናል ማለት ነው። ምክንያቱን ስንለይ መፍትሄውን ማግኘት ቀላል ነው የሚሆነው ማለት ነው። በዚህ መልኩ ለተፈጠረብን ፎሮፎር መፍትሄ ማግኘት እንችላለን ማለት ነው። በጣም ይጠቅማችኋል ብለን ስላሰብን ነው ይህን ቪዲዮ ያዘጋጀነው። ስለተከታተላችሁት በጣም እናመሰግናለን። ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። የእናንተ ድጋፍ ለእኛ ትልቅ ብርታት ይሆነናል። የተሻለ መረጃ፣ ተአማኒነት ያለው መረጃ እንድናቀብላችሁ ያደርገናልና ቻናላችንን አሳድጉልን።